የጉራጌ ዞን ዋና አስተዳዳሪ ተወካይና የዞኑ ትምህርት መምሪያ ኃላፊ አቶ ተሾመ ንዳ በዚህ ወቅት እንዳስታወቁት፣ በዞኑ የተለያዩ መንግስታዊ ያልሆኑ የልማት ድርጅቶች ከህብረተሰቡ ጎን በመሆን መንግስት ተደራሽ ባልሆነባቸው ዘርፎች በተለይም በትምህርት ቤቶች ማስፋፋትና ቁሳቁስ ማሟላት ላይ በመሳተፍ ላይ ይገኛሉ። በዞኑ አሁን ላይ የትምህርት ጥራትን ከማስጠበቅ አንጻር ሰፊ ክፍተት እንደሚስተዋል አንስተው፣ ሚዛን የሰላምና ልማት ማህበር በዞኑ በገደባኖ ጉታዘር ወለኔ ወረዳ የሚያከናውነው የትምህርት ቤቶች የማስፋፊያ ግንባታም በዘርፉ እየተስተዋለ ያለውን ችግር በመቅረፍ ረገድ ትልቅ አስተዋጽኦ እንደሚያበረክት ነው አቶ ተሾመ የገለጹት። በመሆኑም መንግስታዊ ያልሆኑ ድርጅቶች፣ ተወላጅ ባለሀብቶችና ህብረተሰቡ በተለይም በትምህርት ዘርፍ እያደረጉት ያለው ድጋፍና ተሳትፎ አበረታች በመሆኑ በቀጣይም ተጠናክሮ እንዲቀጥል በማስገንዘብ፣ ዘርፉን ውጤታማ ለማድረግ በየደረጃው በሚደረገው ጥረትም ዞኑ አስፈላጊውን እገዛ እንደሚያደርግ ተናግረዋል። የሚዛን የሰላምና ልማት ማህበር ስራ አስፈጻሚ ኮሚቴ ሰብሳቢ እጩ ዶክተር መዚድ ናስር እንዳሉት፣ ማህበሩ በተለያዩ የልማት መስኮች በተለይም በትምህርት፣ በጤና፣ በመንገድ፣ በውሃና በሌሎችም መሰል ዘርፎች ላይ እየተንቀሳቀሰ የሚገኝ ማህበር ነው። በወረዳው የሚከናወነው የትምህርት ቤቶች ማስፋፊያ ግንባታ በ5.3 ሚሊዮን ብር በሆነ ወጪ እንደሚከናወን ጠቁመው፣ ግንባታውን በ6 ወራት ጊዜ ውስጥ ተጠናቆ ለአገልግሎት እንደሚበቃም አመላክተዋል። ገደባኖ ጉታዘር ወለኔ ወረዳ ዋና አስተዳዳሪ አቶ ሙራድ ረሻድ በበኩላቸው በወረዳው የመማሪያ ክፍልና የትምህርት ግብዓት እጥረት የሚስተዋል መሆኑን በመግለጽ፣ ሚዛን የሰላምና ልማት ማህበር በወረዳው ተጨማሪ የመማሪያ ክፍሎችን ለመገንባት የመሰረተ ድንጋይ ማኖሩ በዘርፉ የሚስተዋለውን ችግር በመቅረፍ ረገድ ትልቅ አስተዋጽኦ እንደሚያበረክት አስረድተዋል። በስነ ስርዓቱ ወቅት ያነጋገርናቸው የአካባቢው ነዋሪዎች በሰጡት አስተያየትም ከዚህ ቀደም በመማሪያ ክፍሎች እጥረት የተነሳ ልጆቻቸውን ራቅ ወዳሉ አካባቢዎች በመላክ ላላስፈላጊ ወጪና እንግልት ይዳረጉ እንደነበር አውስተው፣ ማህበሩ ተጨማሪ የመማሪያ ክፍሎችን ለመገንባት ድንጋይ በማኖሩ መደሰታቸውን ገልጿል። አስተያየት ሰጪዎቹ አክለውም ግንባታው እስኪጠናቀቅ ድረስም አስፈላጊውን ድጋፍና ተሳትፎ እንደሚያደርጉ ተናግረዋል።